ሱቅ አለኝ፣ ከፍቼ ነው፣ ተደብቄ አይደለም ነው። ጽድት ያለ ሱቅ አለኝ። እቺ የወጣችው ከመዳም ቤት ነው። እቺ የምታዋት ሴት ከመዳም ቤት ነው። 3 አመት ሙሉ አፈር ድሜ በልታ ሰርታ ነው ይሄንን የከፈተችው። እኔም የመዳም ቅመም ነኝ። አፏን ስከፍትብኝ አንገቴን ጎንበስ አድርጌ፣ በሰዎች ዘንድ አንገቴን ጎንበስ አድርጌ ድፍት ብዬ ሰርቼ ነው ዛሬ ላይ ይኸው አያችሁ። በዱባይ በኤሜሬት ውስጥ ነው ይሄ እንደዚህ ያው ድብን ብሎ አረብ እስከሚደነቅ ድረስ ተከፍቶ የተቀመጠው። እኔ በ gift አይደለም፣ በ gift ጡረት አይደለም እኔ የምኖረው፣ ሰርቼ ሰርቼ ገብርኤልን። እኔ gift እንኳን ማለት ነው game እንኳን ለምን አትጫወችም ስባ እኔ አልጫወትም። ሀዊ ነይ እስቲ game እንደዚህ ምንድን ነው ይሄ ምንድን ነው የሚባለው game ቀጠሮ የሚባለው ደግሞ አለ። በሱ no, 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 no፣ የለም። እኔ ቤት ሰርቼ ላቤን ጠብ አድርጌ ነው የምኖረው።
ሀይመን ይሙት ሱቋን አዘጋዋለሁ። አንቺ ማን ስለሆንሽ ነው የእሷን ሱቅ የምታዘጊው? የተሻለ ኖሮ ስለኖረች፣ የተሻለ ህይወት ስለኖረች፣ ከመዳም ቤት ወጥታ ራሷን አቋቁማ ደህና ስራ ስለጀመረች ለምንድን ነው የምታዘጊባት? ምን አጥፍታ ነው? ምን ሰርታ ነው? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንደሰማችሁት ነው ሀቢባ ሀዊን እያስፈራራቻት ነው። ያ ምንድነው? ሱቋን አዘጋባታለሁ ብላ ማለት ነው። ሀዊ ልታጠፋ ትችላለች፣ ልትዋሽም፣ ልትሰርቅም፣ ምንም ምንም ነገር ልታረግ ትችላለች። እንዲህ ለምንድን ነው ሱቋን አዘጋባታለሁ ብላ ምታስፈራራት? ትስደባትም ምንም ትበላት ምንም ትበላት፣ ምንድን ነው ወደ ሱቋ ጋር የሚወስዳት ማለት ነው? ሱቋ ምን አረጋት እንዴ? ማለት ልትሰድባት ትችላለች፣ ልትሰርቅ ትችላለች፣ ልትዋሽ ትችላለች። ይህን ነገር እየደገፍኳት አይደለም። ለምንድን ነው ሀቢባ ሀይመን ይሙት ሱቋን አዘጋባታለሁ ምትለው ማለት ነው? የተሻለ ኑሮ ስለኖረች አንዳንዴ አወቃችሁ እናንተ famous ኦች አወቃችሁ አወቃችሁ ስትባሉ ማለት ነው ሁሉ ነገር በእጃችሁ ያለ ይመስላችኋል። አንቺ ጋር ያለው ህግ ህዊ ጋር ህግ የለም እንዴ? አንቺ ጋር ያለው እውቀት እኮ ህዊም ጋር አለ። ወይ አንቺ በፍምስና ልትበልጫት ትችያለሽ። አንቺ የትልቅ follower ሊኖርሽ ይችላል። እንዴ እኔም ቢሆን አዎ አልመጣም መብቴ ነው። አልመጣም ማለት እችላለሁ። እኔን ከፈለግሽ ቤቴ ነኝ ማለት መብቴ ነው። እንዴ የሰው ቤት አልመጣም ማለት መብቴ እኮ ነው። እንዴ ሀዊ እኮ መብቷ ነው። በቃ አልመጣም ማለችሽ አይደል እንዴ? በግድ ነው እንዴ ነው የምትያት? በቃ ከፈለግሻት ቤቷን ሂጂ፣ ቤቷን ሂጂና ጠይቂያት። ካልሆነም ሱቃን ነገረች አይደል እንዴ? ሱቃን መሄድ እኮ ነው። አልመጣም ማለት ይሄን ያክል አያስወራም። ሀዊን የምትሰድቧት ሰዎች ግን ለምንድን ነው የምትሰድቧት? እኔ ስድቧን ምናምን እንትን ብዬ አይደለም፣ የሰራችውም ነገር ደግፊያት ምናምን አይደለም። ነገር ግን እኔ ያናደደችኝ ሀቢባ ምንድነው ሱቋን አዘጋባታለሁ። ሱቋን ለምንድን ነው ማን ስለሆነች ነው የምታዘጋባት? በቃ ሰው ይጋጫል፣ ይሰርቃል፣ ይዋሻል፣ ይታረቃል። ግን ሱቁን ማዘጋቷን ምን አመጣ? እኔ በቃ ለምን የሱቁ ጋር ሄደች ነው በቃ። እንዴ እኔ ሀቢባን አደንቃታለሁ። ሲጀመር የሚያምርብሽም እንደዚህ የሆነ የማይሆን ነገር ስትሰሪ ሳይሆን በቃ ሴቶቹን ስትመክሪ ነው። እንዴ አንቺ አይደል እንዴ የተሻለ ኖሮ ኑሮ የምትዩ፣ የሰው እጅ አትዩ፣ እንዴ ራስሽን ቻይ፣ በራስሽ ቁሚ የምትዩ የምትመክሪው አንቺ አይደል እንዴ? እንዴ የህዊን ሱቅ ለማዘጋት ምን አስሮጠሽ እንዴ? ሰርታ ስለምትበላ፣ የራሷን ስራ ስለሆነች፣ የተሻለ ኑሮ ለሴቶች ተምሳሌ ስለሆነች፣ ይሄም ነገር እኮ ይቻላል ስላለች እንዴ እኔ እያሉ ካለሁት የሀዊን ጥፋት ምን ምናምን አይደለም፣ ግን በቃ ሱቋ ለምን አዘጋዋለሁ አለች። እኔ በጣም ነው ያናደደች። እንዴ ልታጠፋ እኮ ትችላለች። ሀዊን ልትሳደብም፣ ልትሰርቅም፣ ልትዋሽም ብቻ የማይሆን ነገር ልታረግም ትችላለች። ነገር ግን ቤቴ ነይ ተብላ ተጠርታ አልመጣም ማለትም መብት አላት፣ መብት አላት። ምክንያቱም እኔም ብሆን ብዋሽ ብሰርቅ ነይ ዙዙ ትፈልጊያለሽ ብባል ነይ ካሉኝ አለመምጣት መብቴ ነው። ከፈለጋችሁኝ ቤቴ ነው፣ አለበለዛ የራሴን ቤት ነው። እንዴ እሷም እኮ live ትገባለች። በቃ ቤቷን ሄደሽ አትጠይቂያትም እንዴ? በስልክ ደውለሽ አትጠይቂያትም እንዴ? አውቃለሁ አንቺ ሁሉም ነገር ከፊት ለፊት ላይ ማውራት ትወጃለች፣ ግን ፊት ለፊት እንደምታወሪ እሷን ቤት ሄደሽ ብታወሪ ችግር የለውም። እንዴ እኔም ብሆን አልሄድም ማለት መብት አለኝ። ግን አልሄድም ስትል በቃ አረዳድ አንዳንድ commentator ኦች ምሰድቧት ማለት ነው።
እንዴ ኧረ አትሳደቡ። የምር ምንም ጥፋት ልታጠፋ ትችላለች። የሰው ልጅ ፍጹም የለም። እናንተም ብትሆኑ ታጠፋላችሁ። ነገር ግን በሱቁ ደግሞ ማስፈራራት ላ እንዲ አንድ ሰው የሚሰራበትን ቦታ ኧረ ብስሚላ ማለት የተሻለ ኖሮ እስከ ኖረ ድረስ ምቀኝነት ምን አደርጋል እንዴ? እሷ ደግሞ በጣም ተናዳ ስለነበር ያልሆኑ ነገራቶች ብዙ ጊዜ ግን ስድቧን እኔም አልደግፋትም። ብዙ ጊዜ ትሳደባለች ማለት ይሆናል አይደል? የሆነ ብቻ ረጋ ያለች ልጅ ነበረች። አሁን አሁን ነው የሆነ በጣም ነው የምትሳደበው ሂዊ ማለት ነው። የሆነ አለ አይደል? እንደዛ አይነት ሰው እኔ በእርግጥ አይመቸኝም፣ ግን ሀቁን ግን ማውራት ግዴታዬም ስለሆነው ያየሁትን ለኔ የመሰለኝን በቃ እኔ እንዳየሁት እንደተመለከትኩት እንደተረዳሁት የማውራት ግዴታ ስላለብኝ ነው። እና ሀቢባ በፍጹም እንደዚህ አታስፈራሪያት፣ በቃ አታስፈራሪያት አበደም ማለት ነው። ሌላም ሰው መጥቶ ሱቅ ሲከፍትን ያዘጋብሃለሁ ልትይ ነው። እና አንቺ ምን አገባሽ? ምን ቤት ነሽ? ምን ቤት ነሽ ሲጀመር? ምን ከአንቺ ጋር በምታይ የሰጠሻት ብር አለ፣ ያበደርሻት ብር አለ። ሱቅ አንቺ ነሽ የከፈሽላት ወይስ የአንቺ ሰራተኛ ናት እዛ ቀጥረሻት የምትሰራው? የሆነ አይደል በቃ የሆነ ሁሉን ነገር በእጅሽ እንዳለ አትቁጠሪ። የአንቺ ህግ ለእሷም ጋር ህግ አለ እኮ እንዴ! ዝም ብሎ ከመሬት ተነሳ ላ ወላ እንዴ! በጣም ነው ያናደደችኝ የምር። በቃ አለ አይደል እቺ ልጅ እኮ ይሄንን ሱቅ ስትከፍተው ምን ያክል መስዋዕትነት ከፍላበት እንደሆነ እኛ የምናውቀው ነገር የለም። የምር እንዴ ስንት ነገር ለፍታ አሁን በቃ ቦታ ያዝኩኝ ብላ እሷን ማበረታታት ሲገባ ልታጠፋ ትችላለች እኮ የሰው ልጅ ናት እንዴ። ግን በቃ እሰይ ተብሎ ጎብዢ እንደዛ ሞራል መስጠት ሲገባት ሱቋን አዘጋባታለሁ። የምር በተለይ ደግሞ እንደዚህ ስደት ሀገር ላይ ሆናችሁ እንደዚህ ቦታ ቦታ ስትይዙ በጣም ውጣ ውረድ አለው። ዝም ብሎ የሚከፈት ነገር አይደለም እንዴ። አንቺ ባልሽ እንትን ሆኖልሽ ሊሆን ይችላል። እቺ ልጅ ግን ብቻዋን ናት በመዳም ቤት ሆና የከፈተችው ይሄንን እንትን ማለት ነው እንዴ። የምር አበረታቷት ሀዊን ማለት ነው በነገራችን ላይ። እና ልጅቷ ለሙስሊም ጸር ናት እውነት ለመናገር ሀዊ ማለት ነው። ግን ስትበደል እኔ እንትን አይደለም ዝም ብዬ አላይም። ሙስሊሞችን ብዙ ጊዜ እንትን ትላለች፣ ግን እኔ ደግሞ እሷ እንደዚህ አድርጋለች ብዬ እኔ እንትን ምናምን አልላትም። ሀቁ ነው። ሀቢባ ሙስሊም ናት፣ ያቺ እንትን ናት። ግን እኔ ለሀቁ ነው። ሀቢባ ምንም እንደዚህ አትፎክሪ። የምር አንቲ በጣም ነው ያናደደችኝ በነገራችን ላይ ማለት ነው። አለኩል ያህል የዛሬ ቪዲዮ ይሄንን ይመስል ነበር። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አውፈን።